ስለዚህ ወደ አረብ ሀገር እንድትሄጂ ምን አነሳሳሽ?
ማንኛውም ሰው ሰርቶ ይለወጣል ብለን ስለምናስብ እሱን አስቤ ነው የሄድኩት። ከባድ የሚባል ስራ ምናምን አልሰራም። ለቤተሰቦቼ መጀመሪያ ልጅ ነኝ።
ይሄ ድስት የምንሰራበት ኩከር የምንሰራበት ድስቱ አለ አይደለ? በእንፋሎት የምንሰራው እሱ ድስት ፈንድ
ቀኑ ምን ነበር? ሐምሌ ገብርኤል ነበርና ያመቱ ልብስ በምተኩስበት ሰዓት እንትን ፈነዳ ማለት ነው። በዛ ሰዓት ጦርነት ነበር። ብርም ይሄ ደግሞ ኦርቶዶክስ የሚባል ነገር አትወድም። መስቀሌን ስታዩ ገና ደሞ ይፈላል።
ቤቲ ኪችን ሚዲያ። በዚህ ሚዲያ እጅ የሚያስቆረጥሙ የሀገር ውስጥና የውጭ ምግቦች ይቀርቡበታል። የማድ ቤት ወጎች፣ የህይወት ገጠመኞች፣ እንባ የሚያራጩ እንዲሁም በሳቅ ፍንድቅድቅ የሚያደርጉ ትዝታዎች ይኮመኮሙበታል። ቤቲ ኪችን ሚዲያ።
ሰላም በሙላው ዓለም ላይ የምትኖሩ ለዚህ YouTube channel አዲስ የሚሆናችሁ ቤተሰብም የነበራችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ለየት ባለ ነገር መጥቻለሁ። አዲስ እንግዳ ይዤላችሁ መጥቻለሁ። ከዛ በፊት ግን ይህንን YouTube channel subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዲሁም ቤተሰብ የሆናችሁ እንደተለመደው share፣ like እንዲሁም comment በመጻፍ አሁንም እንድታበረታቱ ስል በትህትና እጠይቃለሁኝ። እንደነገርኳችሁ ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁ። አሁን የምንሄደው ወደ እንግዳዋ ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ ቤቲ።
እስቲ በመጀመሪያ ለቤተሰቦቻችን ራስሽን አስታውቂ።
እሺ ሰላም፣ እንዴት ናችሁ የቤቲ ቤተሰቦች? ነጻነት እባላለሁ።
ነዚህ ማለት ስደት ላይ የቆየች እህቴ ናት። ስደት ላይ ብዙ አመት ሰርታለች እና ከስደት መልስ አሁን ኢትዮጵያ ላይ ነው ያለችው። ስደት ላይ ምን አይነት ህይወት እንዳሳለፈች፣ ወደ ስደትስ ምን አነሳስቷት እንደሄደች፣ ያሳለፈችውን ህይወት የስደት ህይወቷን እንድታካፍለንና ለኛ ወይም ደግሞ ስደት ላይ ላሉ እህቶች እንደኔ ላሉ እህቶች እንድታካፍለኝ ብዬ ነው ዛሬ በትህትና ያመጣዋት። ጠይቂያት እሷም አላሳፈረችኝም፣ እሺ ብላ መታለች እና ምን አይነት ህይወት እንዳሳለፈች እንዲሁም ደግሞ ወደ አረብ ሀገር ነዚህ ወደ አረብ ሀገር እንድትሄጂ ምን አነሳሳሽ? ምን አላማ ይዘሽ ነው አረብ ሀገር ስትሄጂ የሄድሽው? ምን አላማ ይዘሽ ከኢትዮጵያ ስትወጪ ወደ ስደት ስትሄጂ ምን አላማ ኑሮሽ ነው? ምን ለማሳካት ነበር የሄድሽው? ይሄን አጠር አድርገሽ ብትመልሽልኝ።
እሺ፣ ወደ ስደት የሄድኩት ያው ማንኛውም ሰው ሰርቶ ይለወጣል ብለን ስለምናስብ እሱን አስቤ ነው የሄድኩት። እዛ ጋር ሄጄ 4 አመት ቆይቻለሁ። 4 አመት ቆይቼ ወደ ያው እዚህ እንደምናስበው አይደለም። እዛ ጋር ብዙ ስቃይ አለ። ብዙ አይነት ነገር አሳልፌያለሁ 4 አመት ስቆይ ማለት ነው።
በስደት በነበርኩበት ሰዓት ብዙ ያጋጠሙኝ ገጠመኞች ነበሩ። በስራ መሀል በጣም ብዙ ነገር አጋጥሞኝ ነበርና ካጋጠመኝ የማረሳው ብዙዎቹ የሚያውቁት በወቅቱ በደረሰብኝ ሰዓት ራሱ በጣም ብዙ ታሪክ አለኝ። ግን በወቅቱ በደረሰበት ሰዓት ራሱ ቲክቶክ ላይ አጋርቼው ነበር እና እሱም ያጋጠመኝ ገጠመኝ ምን መሰለሽ፣ ይሄ ድስት የምንሰራበት ኩከር የምንሰራበት ድስቱ አለ አይደለ? በእንፋሎት የምንሰራው እሱ ድስት ፈንድቶብኝ ነበር እና ሲፈነዳብኝ እጄን እዚህ አካባቢ እጄን አቃጥሎ ነበር። ሆዴ ላይ ምናምን ፈንድቶ አቃጥሎ ነበር። የመድኃኔዓለም ቀን ነበር። እግዚአብሔር ይመስገን እሱ አትርፎኛል በቸርነቱና በህይወቴ የማረሳው ገጠመኝ እንደታውቂያለሽ፣ እንደዛ ድስቱ ፈንድቶብኝ የዕለት ዕለት አልነገርኳትም። እኔ እግዚአብሔር ስላተረፈኝ ቀለል አድርጌ ነው ያየሁት እና በሁለተኛው ቀን ለማዳሜ ሄጄ፣ ማዳሜ ብዙ ጊዜ kitchen እኔ ጋር አትመጣም እና ማዳሜ ሄጄ ማዳም ድስቱ እንደዚህ እንደዚህ ሆኖ ተበላሽቷል ስላት ፈንድቶ እጄንም አቃጠለኝ እኔም እንደዚህ ሆኛለሁ ምናምን ስላት በቃ ድስቱ ተበላሸ ነው ያለችኝ። እዛ ጋ የኔም መቃጠል ምንም አልመሰላትም ነበረ። ማለት በህይወቴ በቃ የማረሳው ነገር የአረቦችን ጭካኔ ያየሁበት፣ በጣም መልካም አረቦች እንዳሉ እኔ የአረቦችን ጭካኔ ያየሁበት የዛን ቀን ነው። ማለት ስለ እኔ አልተጨነቀችም፣ እንኳን ተረፍሽ አላለችም፣ እጅሽ እንዴት ነው አላለችኝም። በቃ ድስቱ ተበላሸ ነው የ300 እና የ400 ድርሃም እቃ ነው ያሳሰባት እንጂ የኔ ህይወት አይደለም እና ያሳሰባት። አንቺ ስደት ላይ ምን አጋጥሞሻል? ምን አይነት ገጠመኝ አለሽ? የምታካፊን ገጠመኝ ካለ ደስ ይለኛል።
ስደት ላይ የገጠመኝ እኔ ይሄ አንቺ እንዳልሽው እንትን ልብስ በምተኩስበት ሰዓት፣ ልብስ ጽዳት ነበር እኔ የምሰራው። ልብስ በምተኩስበት ሰዓት እንትኑ ይሄ አለ፣ ቀኑ ምን ነበር? ሐምሌ ገብርኤል ነበርና ያመቱ ልብስ በምተኩስበት ሰዓት እንትን ፈነዳ ማለት ነው። እንደዚህ ገመዱ እዚህ ጋር አለ። እኔ አዎ፣ መሀል ላይ ቆሜ ያለሁ እንትኑ እኔ ጋር ነው ማለት ነው።
ማከፋፈያው?
ይሄ ሲራሚኩን በጣም ነው እንትን ያለው። አዎ፣ ከዛ ጠቁሮ ምናምን አየችው ልክ ሴትዮዋ። እኔ ደንግጬ ምናምን በስመ አብ ብዬ ቁጭ ብያለሁ። ከዛ መጣችና ምንድን ነው ምናምን፣ መብራት ነው ምናምን እና ምንም አልሆንሽም አንቺ ያኔ እንትን ብላለች ማለት ምንም አልሆንሽም ምናምን ብላኛለች። ሴትዮዋ ጥሩ ናት አይደለም፣ በጣም መጥፎ ናትኝ። እመቤቴን ከዚህ አስቤ ሲሄድ እንደዛ አይነት ነገር ይደርስብናል ብለን አናስብም። እዛ ጋር ግን የእኔ ጋር የነበረው እንትን በቃ ቤተሰብ 12 ቤተሰብ ነው የነበረው። ሁለት ሰራተኛ ነን። በጣም ስራ ይበዛል። አንተኛም ይሄ እንዴት ነው ይደክማቸዋል የሚል እንትን የላቸውም፣ አያስቡም።
ስራ ካለ 24 ሰዓትም ልንሰራ እንችላለን።
በቃ እንደዛ ነው።
ስራ ካለ 24 ሰዓትም ልንሰራ እንችላለን። ይሄ ያለፍንበት ነው። እኔም እኮ ስሰራ በእኔ ቤት በነበርኩበት ሰዓት እኔ kitchen ልሆን kitchen ረዳትም ነበረኝ። ብቻ አራት ነበርን። አራታችንም ግን 24 ሰዓት ልንሰራ እንችላለን። ምንም አረብ ሀገር ስራ ካላለቀ ስራ አያልቅም። መቼም ስራ አያልቅም። አንዳንድ ቀን 2 ሰዓትም 1 ሰዓት የምንተኛበት ጊዜ ሊኖረን ይችላል እኮ። ይሄ ምንም ሁሉም ቤት የሚያጋጥም ነገር ነው። እና ስደት ላይ ሁላችንም እናውቀዋለን ብዬ ነው እኔ የማስበው። ሁሉም የሚመለከቱን እህቶች ራሱ፣ እህቶች ብቻ አይደለም ወንድሞቻችንም እኮ አሉ። ሁሉም ያውቁታል። የአረብ ሀገርን ስቃይ፣ የአረብ ሀገርን ስደት፣ ስራውን በደንብ የምናውቀው ስራ ነው።
ግን ይሄን ስትሄጂ ብቻ ነው የምታውቂው።
አዎ፣ እዚህ ጋር ሲነገርሽ አንቺ ቆይ እዚህ ጋር ስትሄጂ እንደዚህ ጠብቀሽው አልነበረም?
እኔ እዚህ ጋር እውነት ቤቴ እመቤቴን ነው የምልሽ፣ ቤተሰብ ጋር ስኖር ምናምን ይሄ ከባድ የሚባል ስራ ምናምን አልሰራም። ለቤተሰቦቼ መጀመሪያ ልጅ ነኝ። በቃ በጣም ነው እንትን የሚለኝ ይሄ ስራ ምናምን ከባድ ስራ ምናምን አልሰራም። እዛ ጋር ሄጄ ይሄ መሰለኝ እንደዛ አልነበረም።
Okay፣ የጠበቅሽውና ያገኘሽው አንድ አልሆነልሽ።
አዎ፣ እዛ ጋር ምንድን ነው የገጠመኝ? በጣም በቃ ከአቅሜ በላይ፣ ይሄ እኔ እሰራዋለሁ የሚባል ስራ አይደለም እዛ ጋር። እና እዚህ ሆነን የምናስበውና እዛ ጋር የሚገጥመን ነገር በጣም ልዩነት አለው። ብቻ አንዳንዴ ያስተምርሻል፣ ግን እዛ ጋር ብዙ ነገር የሚያስተምርሻል። አሁን እዚህ ያለው በቃ ትንሽ ነገር እንትን ሲለኝ አልችልም ነበር። አሁን ላይ ግን እዛ ከመጣው ቢያንስ እንኳን ትንሽ ችግርንም ምንንም ትቋቋሚያለሽ። የሆነ ነገር የሚያጠነክርሽ ነገር አለ ስደት።
ጠንካራ ያደርጋል ማለት ነው። በአጭር መልእክቱ ስደት ቆራጥ እንድትሆኝ፣ ደፋር እንድትሆኝ፣ ጠንካራ እንድትሆኝ ያደርግሻል፣ እንድትቋቋሚ ያደርግሻል።
ያደርግሻል። አዎ።
እሺ፣ ማለት ዱባይ እንደነበርሽ አውቃለሁ።
አዎ፣ ዱባይ።
ዱባይ ነበርሽ። ስንት አመት ነው የሰራሽው ዱባይ?
4 አመት ከ5 ወር እንደዛ።
4 አመት ከ5 ወር። ወደ ኢትዮጵያ ለመምጣት ስታስቢ ምን አላማ ይዘሽ ነው? ማለት ስትሄጂ የሆነ አላማ ይዘሽ ነው የሄድሽው። ከኢትዮጵያ ስትሄጂ ስትወጪ አላማ ይዘሽ ለአላማሽ ነው የሄድሽው ኢትዮጵያ እዛ ስደት የሄድሽው። እዛ ሀገር ግን ኮንትራትሽን ስትጨርሺ ወደ ኢትዮጵያ ለመመለስ ስታስቢ ኮንትራትሽን ጨርሰሽ ምን አላማ ይዘሽ ነው? ምን ሀሳብ፣ ምን እቅድ ይዘሽ ነው? ገንዘብ ነበረሽ?
ገንዘብ አዎ፣ እግዚአብሔር ይመስገን። ይሄ እንትን የሚል ቤተሰብ አይደለም ያለኝ። ማለት እኔ የምረዳቸው ሳይሆኑ እነሱ የሚያግዙኝ ቤተሰብ ነው ያለኝ፣ እግዚአብሔር ይመስገን። ግን እዛ ጋ ሆኜ ወደዚህ መምጣት ሳስብ ያው በዛ ሰዓት ጦርነት ነበር። ብርም እንትን የምለው ወደ ቤተሰብ ነው። መጥቼ በቃ ቤት ሰርቼ እዛ ጋ ክፍለ ሀገር ነኝ፣ የቆቦ ልጅ ነኝ። ቤት ሰርቼ እዛ ጋ አዲስ አበባ ነው መስራት የምፈልገው። እዛ ጋ ያለውን ቤት አከራይቼ ምናምን እዚህ ለመስራት ነበር የምፈልገው ያሰብኩት ማለት ነው። ከዛ በኋላ ዲዛይን፣ ልብስ ዲዛይን ምናምን መማር ፈልጋለሁ፣ ተምሬያለሁ። መጣሁ። ስመጣ ቤተሰብ ጋር ሄድኩኝ። መጥቼ እዛ ጋር ጦርነት ነው፣ ቤት መስራት አትችይም። በቃ ከዚህ እንትን ማለት አትችይም፣ ወደዛ ወደዚህ ማለት አትችይም። ቦታ ተገዝቷል፣ ቁጭ ብሏል። ቤት መስራት አልተቻለም። ምክንያቱም በየሰዓቱ በየደቂቃው ጦርነቱ እዛ ጋር እንትን ስለሆነ ወደዚህ መጣሁ። ዲዛይን እንትኑን መማር ጀመርኩኝ። ከዛ ሙያውን ተማርኩ። ትንሽዬ ብር ነበረችኝ።
ባለችኝ እሱን ተምሬ ትምህርቱን ስጨርስ በቃ ለራሴ የሆነ የልብስ እንትን ጀመርኩኝ ማለት ነው።
ምን ነበር የተማርሽው? ማለት ዲዛይን ነው፣ ስፌት ነው፣ ጥልፍ ነው? ምን ነበር ሙያሽ? የተማርሽው ሙያ ምን ነበረ?
ስፌት። ስፌት።
ስፌት። እሺ፣ ምን ያህል ጊዜ ፈጀብሽ ስልጠና?
3 ወር።
3 ወር በኋላ ስልጠና። ከ3 ወር በኋላ ቀጥታ ወደ ስራ ነው የገባሽው ወይስ ተቀጥረሽ ነው የሰራሽው?
ከ3 ወር በኋላ በቃ ጓደኞችም ነበሩኝ፣ እነሱ ጋር እንትን አለን፣ ወደ ስራ ነው የገባሁት።
ቀጥታ ወደ ስራ ነው እንጂ የገባሽው ተቀጥረሽ ወይም ስለ ስራው ምንም አይነት ጥናት አላደረግሽም?
ቀጥታ ወደ ስራ። ምንም አይነት ጥናት አልነበረኝም። ብቻ ስራውን ስለምወደው ብቻ ማሽን ገዛሁ ምናምን፣ አዲሱ ገበያ ነው፣ እዛ ስራውን ጀመርኩኝ። ከዛ
እንግዲህ ጨዋታችንን እንደምትሰሙት ነው። ግን እስቲ subscribe፣ like፣ share ማድረጋችሁን እንዳትረሱ። አሁንም ትንሽ እንትን ትበል ብዬ ነው። ግን ገና ወደ ጥያቄያችን አላለቀም። አሁንም እንቀጥላለን ማለት ነው።
ቤቲ ኪችን ሚዲያ። በዚህ ሚዲያ እጅ የሚያስቆረጥሙ የሀገር ውስጥና የውጭ ምግቦች ይቀርቡበታል። የማድ ቤት ወጎች፣ የህይወት ገጠመኞች፣ እንባ የሚያራጩ እንዲሁም በሳቅ ፍንድቅድቅ የሚያደርጉ ትዝታዎች ይኮመኮሙበታል። ቤቲ ኪችን ሚዲያ።